የዚህኛው ነው ብለው confidence ካደገ በኋላ ልጁ ግን አባቱን አይመስልም ብለው በሆዳቸው የሚያወሩ ብዙ ሰዎች አሉ። እዚህ ለንደን ላይ አምስት ሰው happen አድርጎበታል። እኔ አንዱ የልጄ አባት ደውሎ ልጄ DNA ን check ቢለኝ በደስታ እና እንደውም doubt ካለ ና አስመርምር ነው እንጂ check አድርግ ነው የምትለው እሷ።
ዮኒ ቅጥቀጣ ላይ ነበር። ኪዱ ዮኒን ጥሩት እያለን እኮ ነው።
ዘለዘልኩኝ። ቀላል ለሶስተኛ ጊዜ ይመርመርልኝ አላለችም? ይቺ ካክ
እንዴ!
እመቤቴ።
ድጋሚ?
አዎ፣ ለሶስተኛ ጊዜ።
እንዴ!
እንደ ቁምልኝ የምትሰራ ሴት ነበረች እኮ፣ ረስታው ነው። አስወር እውነቴን ነው። ቁምልኝ የምትሰራ ሴት ናት።
ታሪኩን አታውቂውም አይደል? አላየሽማ?
አላየሁም።
እዮሃ ሚዲያ ላይ ገብተሽ ማየት አለብሽ።
እሺ፣ አላየሁም።
እውነት እዩ ብታይ ስንት ድራማ ብታይ።
ቁምልኝ ምን አሉ መሰለህ፣ ሆስፒታል ቀይረውት ቢሆኑስ? ህግ አያውቁም እንዴ የሆስፒታልን ህግ? እመብርሃን ድረሽ።
ከባድ ነው ግን።
ሴቷ ደግሞ ቁምልኝ ነበር መሰለህ። የመጀመሪያ ቀን እኮ ነው የተጫወቱት።
ግን አገባሻለሁ። ግን ይሄ ነገር ግን ድራማ ያለው አይመስልም።
እሱ ምን መሰለች፣ አውቃ ለጆካ faint ድው አለች። በቃ ተነሺ ተነሺ፣ በቃ አገባሻለሁ፣ ችግር የለውም ምናምን ምናምን አለ። ሊያባብል ነዋ ሞሪሾ እንደሚያደርገው።
አዎ እኮ I know you are not the father.
Exactly.
ኪያና ልጆቿ ይመርመሩ ስል በጣም እርግጠኛ ነበርኩ ልጆቹን ከዮናስ እንዳረገዘቻቸው። ለምን ካላችሁ ታውቂያታለሽ ወይ ብላችሁ ብዙ ሰድባችሁኛል። አሁንም ልድገምላችሁ። እዚህ ቪዲዮ ላይ በጣም ተሰድቤበታለሁ። ግን እሷ ታስታውቅ ነበር በትክክል ከእሱ እንዳረገዘች ታስታውቃለች። እዛ ላይ እኮ በደንብ አብራርቼላችኋል። በማብራሪያ እያወራሁ የምትሳደቡት ነገር ይገርማል። ቪዲዮ አትሰሙም እምላችሁ ፊቴን እያያችሁ ነው የምታዳምጡት ምናምን በቃ ማለት ጆሮአችሁን አትከፍቱትም እንዴ እናንተ? እኔ እንዴት ነው የምታዳምጡት? እኔ እናትና ልጆች ይመርመሩ ያልኩበት ምክንያት ሲጀመር 100% ከእሱ እንዳረገዘቻቸው ስላመነች ነው። እናት እውነት ናት። Okay፣ እኔ እንዴት እንደምትረዱት አላውቅም። ሴት ልጅ ታፍና ታግታ ካላረገዘች በስተቀር ያስረገዛትን ወንድ በምንም ሁኔታ አታጣውም። ምክንያቱም ፈቃደኛ ሆና ስተኛለት ከማን ጋር እንደተኛች እንዴት አትለይም ስታስቡ። ስለዚህ ሰክራ ነው ምናምን የቱንም ያህል ስካር ውስጥ ብትሆን guys፣ በዚህ አጋጣሚ እኔ ሰክሬ አላውቅም እና ቢሆንም የቱንም ያህል ምክንያቱም አካሏን ከአካሉ ጋር አይደል እንዴ? ቀላል ነገር አይደለም። የአንድ ቀን ግንኙነት ደግሞ አይደለም። So ዛሬ ላይ ሐኪም ቤት ልጆቹ ሊቀያየሩባት ይችላሉ ያልኩት ዮናስ አባት አይደለም የሚለውን እንዳልተቀበልኩ እሷም ተናግራለች። ብዙ ምሁራንም እየወጡ ነው። አያችሁ እናንተ ጭፍልቆች ተሳዳቢዎች መሀይም ስለሆናችሁ ነው። ምሁራኖች ደግሞ እየወጡ እንደኔ በአደባባይ እየተናገሩ ነው። አሁን ዩቲዩብ ላይ ብዙ አይቼ ነው የመጣው፣ ገርሞኛል። እኔ የዛው ላይ ነበር ቪዲዮ የሰራሁት። አሁን ላይ ዛሬ ከእንትን ስገባ ዩቲዩብ ላይ በጣም ብዙ ሰዎች ብዙ እናቶች ከአሜሪካም ከተለያየ ዓለማት እየተናገሩ ነው። ሐኪም ቤት ልጆች ሊቀያየሩ ሰው እሷ መጀመሪያ ወደ ሚዲያ ስትመጣ አባቱ እርግጠኛ እንደሆነችበት ነበር የመጣችው። ጭራሽ ሁለት ዲኤንኤ ተበላሽቶብኛል or ደግሞ የተሳሳተ ነው ማለቷ ደግሞ more እናት መሆኗን ያሳምናል። More አባት እንደሆነ ያሳምናል። ምክንያቱም social media ላይ የሚደርስባት ጫና እንዳለ አትርሱት። Okay፣ ያንን ጫና እንደምትጋፈጠው አትርሱት። ስለዚህ ለማንኛውም እኔን ለሰደባችሁ ይቅርታ ጠይቁኝ። መልካም መልካም ሀሳቦችን ጥሩ ወዳጆች እንዳላመጣ አታርጉኝ። እናንተ ለእናንተ ብዬ ለነገሩ ለምን እኔ ሁሌም ከተጎዱ ጎን ነኝ። ጭንቅላት እግዚአብሔር ይመስገን ጥሩ ያስባል። እንደው ባያድለኝ እዚች ቦታ ቁጭ አልኩ እንጂ የኔ ቦታ በጣም high level ነበር። Anyway እያያችሁኝ ተቃጠሉ ተሳዳቢዎች። እኔ መቼም ዲቃላ አልወልድም፣ ምክንያቱም ከልጆች ጋር ላገናኛችሁት ማለት ነው። የኔ ልጆች በክብር የተወለዱ ናቸው። ሰንበት ተለይቶ፣ ጾም ተለይቶ፣ ጾም ጸሎት ተለይቶ በስነ ስርዓት በክብር የተወለዱ በጋብቻ እሺ አፈር ብሉ።
ግን እሷ በ confidence የዚህኛው ብዙ ሴቶች እኮ ይሳሳታሉ። የዚህኛው ነው ብለው confidence ካደገ በኋላ ልጁ ግን አባቱን አይመስልም ብለው በሆዳቸው የሚያወሩ ብዙ ሰዎች አሉ። እዚህ ለንደን ላይ አምስት ሰው happen አድርጎበታል። እኔ የማውቀው ሚኪ ሙት ነው የምልህ። በሰርግ አግብቷት ምን የመሰለ ሰርግ ለንደን ላይ ሁለት ልጆች ነው የወለዱት። ብዙ ሰዎች ይነግሩ ነበር። ሚስት እንዲህ ታደርጋለች ከሰው ጋር፣ ልጁ ስራ ነው፣ ቀን ሙሉ በጣም busy ነው። የአዲስ አበባ ልጅ ነው። እግዚአብሔር ነው የምልህ። ይችም ልጅቷ አዲስ አበባ ልጅ አይደለችም። ነገር ግን ወዷት ፈቅዶ ነው ያገባት። በጣም ቆንጆ ናት። ሰው ግን ተው ብሎታል። በአንድ አመት relationship ተው ተው ሲባል በቃ ተጠዳድፎ ነው ያገባት። እሷ already ስታገባው ሌላ boyfriend አላት። አግቢ ስላ በቃ አጣድፋ ሲያገባት እሺ ብላ ነው የገባችው። ሰው ግን ተው እያለ ነው። አንዳንዴ ሰው ሲመክር ለመቀኝነት ነው የሚመስል፣ no ቀንተው ነው እኔ ስለያዝኳት የሚል እሳቤ ስለነበረው ማንንም ሳይሰማ አገባት። ሁለት ልጆች ወለደ።
ሁለት ልጆች ወልዶ በነፃነት የሚያምን ልጅ ነው። Weekend ላይ እሱ ልጆቹን ሲጠብቅ ማታ ማታ እሷ ከጓደኞቿ ጋር ፓርቲ ትወጣለች። አንድ ቀን የድፍረቷ ድፍረት ሁለት ልጅ ከወለዱ በኋላ ስለፈቀደላት አድራ በእሁድ 3 ሰዓት መጣች። ቅዳሜ ወጣች። እንዴት ታድሪያለች? ሰክሬ ስለነበረ እንዳረብሽ እዛ አደርኩ ከጓደኞቼ ጋር። ልጆች ይዛሏት ሁለት ልጆች። የድፍረቷ ድፍረት ማለት ነው። ሲፈቀድልህ አንዳንዴ ባል ነፃነት ሲሰጥ ጥሪያራቸውን የሚያሩ አሉ። አድራ የዛኔ ይሄ ቀይ መስመር የሚባል አለ ትዳር ላይ። ስለዚህ ምን አለ፣ አድራ ስትመጣ አንቺ እንደዚህ የምታደርጊ ከሆነ ይሄ ትዳር ሊሰራ አይችልም። ይህንን ሲላት ከልቡ አይደለም፣ በጣም ስለሚወዳት ሊያስፈራራት ሊቆጣት እንጂ የመለያየት ፕላን የለውም። በጣም ስለተናደደ ግን ይሄ ትዳራችን በቃ የማትፈልጊው ከሆነ መቆም ይችላል። እንደዚህ እያደረግሽ ከኔ ጋር ልንሮ እንዴት አድረሽ ብትደፍሪ ነው የምትመጪው? ገና ይሄን ከአንዳንድ እንዳወራ pack ማድረግ ጀምራለች። ይቀራል ትዳሩ አልፈልገውም ምናምን ብላ ይሄ እንዴት ነው ጸብ የሚጠብቅ የነበረ ሰው ብላ ልብስ already pack የሆነ በሚመስል ፍጥነት ልብሶቿን ይዛ በተናገርኳት በ2 ሰዓት ልጆቹንና ልብሷን ይዛ ወጣቻል።
Already
ያው እዚህ ባሌ ጋር ተጣልቻለሁ ብለህ any police station ከሄድክ emergency ቦታ ይሰጡሃል፣ ወዲያው ይሰጧታል። የዛኔ ያው ሲረጋጋ በ family ትመለሳለች ብሎ ወንድሙ ሞቶበት ስለነበረ ሀዘንም ስላለበት ያው ትውጣ የንዴት ነው። እሱም ተናዶ ስለመና attention አልሰጠው። በወጣች ከቤት በ2 ወሩ no number ተደውሎ ሚስት ልጇን የወለደችው ከኔ ባል ነው፣ ጥሩ ሰው ስለሆንክ እንድነግር ብዬ ነው፣ ልጆችን DNA ን check አድርግ ብላ ደወለችለት። አጠገቡ ሰው ነበረ። መኪናውን ቀጥ ነው ያደረገው highway ላይ። ቀጥታ ሲደውልላት እንደዚህ አይነት call ተደውሎልኛል፣ ልጆቼን ዲኤንኤን ማስደረግ ፈልጋለሁ ስትለው አትችልም፣ የምን አባ ዲኤንኤን ልጆቹ ገለመሌ የምትጠራጠረኝ ከሆነ እኔ አንዱ የልጄ አባት ደውሎ ልጄ DNA ን check ቢለኝ በደስታ ና እንደውም doubt ካለ ና አስመርምር ነው እንጂ check አድርግ ነው የምትለው። እሷ ግን ቅሌቷን ስለምታውቅ አታረግም ነው ያለችው። Of course አፍንጫዋን ይዞ በጠበቃ ልጆቹን ዲኤንኤ እናስመረመረ። ሲመረመር ሁለተኛው መሰለ የመጀመሪያው ወንዱ ልጁ የእሱ አይደለም፣ የእሱ አይደለም። ልጁ የሞራል የምን 5 ዓመት ስራ ሳይሰራ ሰካራም፣ ጭራሽ መንገድ ላይ እንደዚህ የሚቆም ሰካራም እስኪሆን የመጨረሻው ዕለት ነው። ልጁ በጣም ስለምቀርበው ነው የምነግርህ። የመጨረሻ ቀን ራሴን መንገድ ላይ ተኝቼ ያገኘሁታል። ስነቃ ምን እያረኩ ነው? እሷ የምትፈልገውን እየሰጠኋት ነው። እሷ ውድቀቱን ማንም ሴት ልጅ ሲለያይ ያንተን ከፍታ አትፈልግም። ስለዚህ ምን እያረኩ ነው ብሎ አሁን ተነስቶ እግዚአብሔር ይመስገን ለንደን ላይ black cab እየነዳ ምርጥ የሆነ life አለው። እነዛን ልጆች ግን በጣም ስላሳደጋቸው court ሲቀርብ ሁለቱንም ልጆቹ ልጆቼ ነው ብሎ claim አድርጎ ሁለቱንም ነበር የሚያሳድጋቸው። ልጅቷ ግን ሀሽሽ ትነፋለች። በቃ ከግሪክ ሀገር ነው የመጣችው። ከግሪክ ሀገር የመጡ ችኮች ሁሉም ባይባሉ በጣም ብልግና ከናይጄሪያ ጋር ወልደው ተዋልደው ተበሳስተው የመጡ ናቸው። እና ይቺ ልጅ ይህንን ልጅ damage ነው ያደረገችው። ልጅን የሚያክል ነገር ደግሶ ሰርግ ለንደን ላይ አለ በሚባል ሰርግ ያለውን ገንዘብ አውጥቶ በዛ ላይ እሷን ለማስደሰት ከ20,000 ብር በላይ debt account ኡ debt አለው። ተበድሮ ተበድሮ ይሄን ግዛ ስትለው እሷን bless ለማድረግ ቤቱን ምኑን መጨረሻ ላይ እንደዚህ ነው ያደረገችው። ከዛ በኋላ ራሱን መልሶ አሁን ራሱ ሰው ሆኖ ከዛም ወዲህ ልጆቹ 18 ዓመት ሲሞላቸው ለወንዱ ልጅ አባቱ አይደለም ብላ ነገረችው። ልጁ ጭራሽ blame አናረገ። እንዴት አባቴ ሳትሆን አባት ነው ብለህ ታሳድገኛለህ ብሎ ልጁ ጭራሽ እሱ ላይ ጓ እንዴ እኔ እኮ cheat ያደረገችው እናት ናት። በትዳር በሰርግ አግብቼ እየኖርኩ cheat አድርጋ የወለደች እሷ እንጂ እኔ አይደለሁም። እኔ ግን እስከ 3 ዓመት እድሜ ፓምፐር ቀይሬ ስላሳደግኩ ልጄ አይደለም ብዬ መተው ለእኔ ውስጤ ስለከበደኝ ከልጄ ጋር አብሬ claim አድርጌ አሳድጌሃለሁ። Holiday ሲሄዱ ትኬት ቆርጦ እሷ ሀሽሽ ስለምትወስድ ምግብ አትገዛላቸውም ብሎ ፈርቶ ተጣልተው አስቤዛ አድርጎ በር ላይ አስቀምጦ ነው የሚሄደው። የመጨረሻ ጥሩ ሰው። አንዳንዴ ጥሩ ሰው ስትሆን በምድር ላይ ትፈተናለህ። እንዲህ አይነት ባል አሁን የተባረከ ሚስት ቢሰጠው ደስታ በደስታ ይኖራል። አሁን እሱ ተጠራጣሪ አበሻ ሴት በጣም ቢሞት አይቀርብም ነበረ፣ ሁሉም አንድ ስለሚመስለው። በዚች ልጅ ምክንያት እንዲፈራ አድርጎታል። ይሄ ብቻ አይደለም። ለንደን ላይ ከሰባት ሴቶች በላይ ወለድኩ ብሎ ለቤተሰብ ተናግሮ አባት ደስ ይለዋል ተጨፍሮ ላይ ወስደው ጨፍረውት አምስት ልጆች ለንደን ላይ ልጅ ወልደው የነሱ አይደለም የተባሉ DNA ን check አድርገው። ለዚህ ነው ትናንትና ልጆቻችሁን DNA ን check አድርጉ ለምን በቁርባን አታገባትም ያልኩ። ለዚህ ነው ክርስቶስ ምስክሬ ነው ስለሚገኝ whatever ሴጣን አሳስቶኝ ነው ትበል ምን ትበል፣ ሱስ ካለብህ እግዚአብሔር አምላክ የብዙ የተለያየ ሱስ አለ። ሴሰኛነት ሱስ ካለባት at least ትዳር ካላት ኮንዶም አትጠቀም ስትወጣ የመንዘላዘል አይነት አለው። እኔም ሴት ልጅ ነኝ። ነገር ግን የሰው ልጅ ይሄ ፌሚኒዝም ደግሞ አሉ የፈዘዙ ሴት የሚባሉ፣ እኔ ትርጉሙ እንደፈዘ ፌሚኒዝም ብለው ለሴት የሚከራከሩ አሉ። እዚህ ፌሚኒዝም ማለት በእንግሊዝኛ በአማርኛ ሲተረጎም የፈዘዘች ሴት ማለት ነው። ወንድ ልጅ even እንኳን ወንድ ልጅ ልጆች ቢፈልጉ ሴቷ ታስወርደዋለች። ስንቶች ወንዶች ናቸው ልጅ እየፈለጉ እንዳረገዘች እያወቀ እየለመናት አገባህም ብላ መብቴ ነው ብላ ያስወረደች ብዙ ሴቶች አሉ። የወንድ መብት ግን የለም። ትናንትና አሁን ደውለው ሴቶች ሮማን በእናትሽ ታያት በቃ ጠቆረች፣ ለምን ሲል በገመድ አትንጠለጠል። የወንዶች ልጆችስ ወንድ ልጅ በዛ ላይ አይናገርም፣ ዝምተኛ ነው።
አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም